ሰላም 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 የቻናሌ ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የአማርኛ ፊደሎችን አጠቃላይ እስከ መጨረሻው እያነበብን እናያለን ማለት ነው። እንግዲህ እንደምትመለከቱት ፊደላት አጠቃላይ ይህን ይመስላሉ ማለት ነው። ስለዚህ ከመጨረሻው እስከ መጀመሪያው እንዲሁም ከመጀመሪያው እስከ መጨረሻው አጠቃለን እያነበብን የምናየው ይሆናል ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ኦንላይን ላይ መማር የምትፈልጉ ከስር ባለው ስልክ ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እንግዲህ የዛሬ ክፍለ ጊዜያችን የሚሆነው ፊደላትን አንድ ባንድ እያነበብን እስከ መጨረሻው እናያለን ማለት ነው። ተከታተሉ። እሺ እንግዲህ ፊደላት አጠቃላይ ይሄን ይመስላሉ ማለት ነው። አሁን እያነበብን እናያቸዋለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚሁ በዚህ መልኩ ማንበብ እንችላለን ማለት ነው። እንግዲህ አጠቃላይ የፊደል አይነቶች እስከ መጨረሻቸው ነው እዚህ ጋር የተቀመጡት ማለት ነው። ሙሉ በሙሉ እናያቸዋለን ማለት ነው። እሺ ቀጥለን የምናገኘው ደግሞ ለ ነው ማለት ነው። እሺ ከዛ ቀጥለን ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባቸዋለን። እሺ ከዛ ቀጥለን ደግሞ ሐመሩ ሐ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባቸዋለን። እሺ ቀጥለን ደግሞ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ብለን እናነባቸዋለን ማለት ነው። በዚህ መልኩ በቀላሉ ማንበብ እንችላለን ማለት ነው። ከዛ ቀጥለን እዚህ ጋር የሰ ቤተሰቦች ናቸው። እነዚህ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባቸዋለን። ከዛ ቀጥለን ደግሞ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብለን እናነባቸዋለን። እሺ ከዛ ቀጥለን ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባቸዋለን ማለት ነው። እሺ ከዛ ቀጥለን ከዚህ ጋር የሸ ድምጾች ወይም የሸ ቤተሰቦች ናቸው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብለን እናነባቸዋለን። እሺ ቀጥለን ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብለን እናነባቸዋለን። እሺ ከዛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን እናነባቸዋለን። እሺ ከዛ ተ፣ ቱ፣ ቲ፣ ታ፣ ቴ፣ እሺ ት፣ ቶ ብለን እናነባቸዋለን። እሺ ከዛ ቀጥለን ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ብለን እናነባቸዋለን ማለት ነው። እሺ ቀጥለን ደግሞ እዚህ ጋር ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባቸዋለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እናነባቸዋለን ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ እንደዛ አድርገን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ቀጥሎ የምናገኘው ደግሞ እዚህ ጋር ሁለተኛው አ ነው ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እናነባዋለን። ከዛ ደግሞ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ብለን እናነባዋለን ማለት ነው። እሺ፣ ከዛ ቀጥሎ እዚህ ጋር የዠ ቤተሰቦች ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ደግሞ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ብለን እናነባቸዋለን። እሺ፣ ከዛ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ ከዛ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዛ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ እንደዚህ ብለን እናነባቸዋለን። ከዛ ቀጥሎ ደግሞ የሚቀጥሉትን እናነባለን ማለት ነው። እዚህ ጋር የጨ ቤተሰቦች ናቸው ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ ብለን እንደዚህ ማንበብ እንችላለን ማለት ነው። ከዛ ቀጥሎ የምናገኛቸው እዚህ ጋር ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ ብለን እናነባቸዋለን። እሺ፣ ከዛ ቀጥሎ የምናገኛቸው እዚህ ጋር የጸ ቤተሰቦች ናቸው ማለት ነው። እዚህ ጋር ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁንም በድጋሚ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ብለን እናነባቸዋለን ማለት ነው። እነዚህ ተመሳሳይ ናቸው ማለት ነው። ሁለቱም የጸ ቤተሰቦች ናቸው። ጸ ብለን እናነባቸዋለን። በቅርጽ ይለያያል፣ በድምፅ ተመሳሳይ ናቸው ማለት ነው። ከዛ ደግሞ ቀጥሎ የምናገኘው ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ይሄ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥሎ የምናገኛቸው እዚህ ጋር ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ብለን በዚህ መልኩ እናነባቸዋለን ማለት ነው። እንግዲህ የአማርኛ ፊደሎች አጠቃላይ ይሄን ይመስላል።